ሰላም ጤና ይስጥልን ክቡራንና ክቡራት የኢትዮ ታይምስ ተመልካቾች፣ ሰላምታችን በያላችሁበት ይድረሳችሁ። በዛሬው ዕለት ለህትመት ከበቁ ጋዜጦችና መጽሔቶች ከተዳሰሱ የተለያዩ ጉዳዮች መካከል ሁለት ጉዳዮችን መርጠን ወደ እናንተ በዛሬው ዕለት እናደርሳለን። ከነዚህ መካከል አንደኛው የብርጋዴር ጀነራል አሳምነው ጽጌ ልጅ ዳዊት አሳምነው ጽጌ ከኢትዮጲስ ጋዜጣ ጋር ያደረገውን አጭር ቆይታ ነው። በዚህ አጭር ቆይታም ስለ አባቱ ስለ ብርጋዴር ጀነራል አሳምነው ጽጌ የሚያውቃቸውን የተለያዩ ነገሮች ለኢትዮጲስ ጋዜጣ አካፍሏል። በተለይም ደግሞ ለሟቹ ለዶክተር አምባቸው መኮንን ልጆችና ቤተሰቦች መልእክት አስተላልፈዋል። በዚህ ባስተላለፈው መልእክትም በፍቅር አብረን እንኑር የሚል መልእክት አስተላልፏል። ሁለተኛው የምናቀርብላችሁ ጽሁፍ ደግሞ በፍትህ መጽሔት በዶክተር በድሉ ዋቅጅራ የተጻፈ ነው። ዶክተር በድሉ በዛሬው መጣጥፋቸው ድልድዩን ከመዘርጋታችን መንገዱን ከመጥረጋችን በፊት ይላሉ። ሁለቱንም ጽሁፎች በተከታታይ እናቀርብላችኋለን። አብራችሁን ቆዩ።
ጤና ይስጥልን የተከበራችሁ የኢትዮ ታይምስ ተከታታዮች፣ ዛሬ ቅዳሜ ሰኔ 30 በኢትዮጲስ የሳምንታዊ ጋዜጣ ላይ የወጣውን የብርጋዴር ጀነራል አሳምነው ጽጌ ልጅ ዳዊት አሳምነው ጽጌ ስለ አባቱ የተናገረውን ይዘንላችሁ ቀርበናል። አብራችሁን ቆዩ። እንግዲህ ዳዊት አሳምነው ጽጌ እድሜው 15 ሲሆን የተወለደው አዲስ አበባ ነው። የአስረኛ ክፍል ተማሪ ነው። እንግዲህ ከ9 ዓመታት በፊት አባቱ በእስር ላይ በነበሩ ጊዜ ምን እንደሚመስል ተጠይቆ የሰጠው አስተያየት እንዲህ ይላል። አስታውሳለሁ፣ የ5 ዓመት ልጅ ነበርኩ። አንዳንድ መጥፎ ነገሮች ሲፈጠሩ የልጆች አእምሮ ውስጥ ተቀርጾ ይቀራል፣ አይረሳም። አስፈሪ ጊዜ ስለነበረ አልረሳሁትም። በጣም አልቅሼ ነበር። ሁሉም የደነገጠበት ሰዓት ነበር። እስር ቤት እየሄድኩኝ ጠይቀው ነበር። እስር ቤት እያለም መጠንከር እንዳለብኝ፣ መበርታት እንዳለብኝ፣ ድንገት እሱ እንኳን ቢቀር የእሱን ራዕይ እንዳሳካ ያስተምረኝ ነበር። ለሀገሩ እንደታገለ ብዙ ጊዜ ይነግረኝ ነበር። የታሰረው ለመላው ኢትዮጵያ ሕዝብ እንደነበረ እየደጋገመ ይነግረኝ ነበር። መልካም መልካም ነገሮችን ነበር የሚነግረኝ። ቃሊቲ እስር ቤት እያለ በየሳምንቱ ነበር የሚሄደው። ዝዋይ እስር ቤት ሲሄድ ግን ሩቅ ቢሆንም ቢያንስ በወር አንድ ጊዜ አንቀርም ነበር። አባትህ እንዴት ትገልጻቸዋለህ? ምን አይነት ሰውስ ነበሩ? ተብሎ ከኢትዮጵስ ለቀረበለት ጥያቄም ሲናገር ዳዊት አሳምነው ጽጌ እንዲህ ይላል። የኔ ጀግናዬ ነው አባቴ፣ ለኔም ጭምር ነበር የታገለው። የኔ ጀግናዬ ነው አባቴ፣ ለኔም ጭምር እንደሚታገል ነበር የሚነግረኝ። ለኔ ብቻ ሳይሆን ለሁሉም ሕዝብ የታገለ ጀግና ነበር። እኔ ሳይሆን እኛ ነበር የሚለው። ያለውን የሚሰጥ ነበር። ልብሱን እንኳን አይቀርም ነበር የሚሰጠው። ለኔ ብሎ አያውቅም። ርቦት እንኳን የያዘውን ዳቦ ለሌላ የሚሰጥ ነበር። ከተፈቱስ በኋላ ምን ይሉህ ነበር ተብሎ ለተጠየቀው ጥያቄ ደግሞ ዳዊት እንዲህ ይላል። ትርፍ ህይወት ነው የምኖረው ይለኝ ነበር። ከዚህ በኋላ ህዝቡን ማገልገል ነው የምፈልገው። ሰኔ 15 2011 የተፈጠረውን ሁኔታ አስመልክቶ ሲናገር አንደኛ ድርጊቱ በጣም አሳዛኝ ነበር። አባቴ የተባለውን ፈጽሟል ብዬ አላምንም። እሱ ለህዝብ፣ ለሀገር፣ ለአንድነት ይታገል የነበረ ነው። እግዚአብሔር ይፍረድ ነው የምለው። እሱ የሰው ህይወትን ለማትረፍ እንጂ ለመጉዳት የሚፈልግ ሰው አልነበረም። ድርጊቱ ከተፈጸመ ቅዳሜ በኋላ ባለው ማክሰኞ እኛ ከአዲስ አበባ ወደ ባህር ዳር ለመሄድ እየተዘጋጀን ነበር። ሰራተኛ ሁሉ ተቀጥሮ ዝግጅት እየተደረገ ነበር። ወደ ባህር ዳር ለመብረር አንድ ሁለት ቀን ብቻ ነበር የቀረን። በዚህ ሁኔታ ውስጥ እያለን ይህን ነገር ያደርጋል ብዬ አላምንም ነበር። በመጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥህ ተብሎ ለተጠየቀው ጥያቄ እንዲህ ይላል። በመጀመሪያ ለነ ዶክተር አምባቸው ቤተሰብ መናገር የምፈልገው ነገር አለ። አሁንም በፍቅር ሆነን እንድንቀጥል እፈልጋለሁ። ጥሩ ግንኙነት እንዲኖረን እፈልጋለሁ። ለኢትዮጵያ ሕዝብ ደግሞ የኋላውን ትቶ ወደፊት እንዲመለከት ነው ጥሪዬን የማስተላልፈው። መጥፎውን ረስቶ በፍቅር መኖር ነው የሚገባን ሲል የብርጋዴር ጀነራል አሳምነው ጽጌ ልጅ ዳዊት አሳምነው ጽጌ ሀሳቡን ለኢትዮጵያ ሰጥቷል። ከፍትህ መጽሔት ላይ በዶክተር በድሉ ዋቅጅራ የተጻፈውን ድልድዩን ከመዘርጋታችን መንገዱን ከመጥረጋችን አስቀድሞ የሚለውን ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። እርግጥ ነው ያለ ድልድይ መሻገር ያለ መንገድ መውረድ አይቻልም። ይህ ተብሎ ግን ድልድይ ሲዘረጋ መንገድ ሲጠረግ አይዋልም። በድልድዩ የምንሻገረውን በመንገዱ የምንደርስበትን ማወቅ አለብን። አስቀድሞ ድልድዩ ከየት ወዴት ያሻግራል፣ ተሻግረን የምንደርስበት ከነበርንበት መሻሉን ማወቅ አለብን። የሚያሻግር ድልድይ ለመዘርጋት የሚያደርስ መንገድ ለመጥረግ መጀመሪያ በድልድዩ ተሻግረን በመንገዱ ተጉዘን የምናገኘውን መድረሻ ማወቅ ብቻ ሳይሆን መስማማትም ያስፈልገናል። ድልድዩ ወዴት ነው የሚያሻግረው? መንገዱ የት ነው የሚያደርሰው?
በእነዚህ ጥያቄዎች መልስ ላይ የጋራ ስምምነት ላይ መድረስ አለብን። መስማማቱ ብቻ ግን በቂ አይደለም። ስምምነቱ እውቀትና እውነትን መሰረት ያደረገ መሆን አለበት። የስምምነታችን መሰረት ከሸፍጥ የራቀ እውቀት መሆን አለበት። በማናውቀው ነገር ላይ የሚኖረን ስምምነት የመጽናት ዋስትናው አስተማማኝ አይደለም። ያላወቅነውን ስናውቅ ስምምነታችን ሊፍረከረክ ይችላል። ድልድይ ሁሉ የሚያሻግር፣ መንገድ ሁሉ የሚያደርስ አይደለም። ያሻግራሉ ተብለው በተገነቡ ድልድዮች ከነበሩበት ወደ ከፋ መቀመቅ የወረዱ፣ ያደርሳሉ ተብለው በተጠረጉ መንገዶች ተጉዘው ከመነሻው የከፋ መድረሻ ላይ የወደቁ በርካቶች ናቸው። በሀገራችን ባለፈው ግማሽ ምዕት ዓመት ውስጥ ሁለት ያላሻገሩ ድልድዮች ተዘርግተዋል። ሁለት ያላደረሱ ጎዳናዎች ተጠርገዋል። ከፊውዳላዊው ጨቋኝ አገዛዝ ሊያላቅቀን የተዘረጋው አብዮታዊ ድልድይና ወደ ኮሚዩኒዝም ሊያደርሰን የተጠረገው ጎዳና ወዴትም አላሻገረንም፣ ወዴትም አላደረሰንም። በወጣት ደም በተቦካ ሲሚንቶ፣ በዜጎች አጽም ካስማ ላይ በተዋቀረ ድልድይ ተሻግረን ስለ ሀገርና አብዮት እየዘመርን፣ አረንጓዴ፣ ቢጫ፣ ቀይ ሰንደቃችንን በቀይ ባንዲራችን አጅበን፣ ላባችንን ሳይሆን ደማችንን እያንጠባጠብን የተጓዝንበት መንገድ ወዴትም አላሻገረንም፣ የትም አላደረሰንም። ከተነሳንበት 1966 ዓመተ ምህረት የከፋው 1983 ላይ ጣለን። በ1983 ዓመተ ምህረት የብሔረሰቦችን እኩልነት መሰረት አድርገን የገነባነው ድልድይ፣ የጠረግነው ጎዳናም እንዳቀድነው አላሻገረንም። የአንድ አገር ዜጎች እንዳልሆንን ሁሉ በድንበር የምንዋጋ፣ እርስ በርስ የምንፈነቃቀል ባዕዳን አደረገን። በመሬት ይገባኛል ጦርነት ለመግጠም በክልላዊ ሚሊሺያ ግንባታ የምንጠመድበት ዘመን ላይ አደረሰን። ዘመናዊ ዘመነ መሳፍንት ላይ ጣለን። በታሪካችን ገጥሞን የማያውቀው የመበታተን አደጋ ጋረጠብን። በቀን ሶስቴ እናበላዋለን ያልነውን ሰፊውን ሕዝብ በቀን አንዴ መመገብ ብርቅ ሆነበት። በአንጻሩ ዱባይን የሰንበት መዝናኛቸው፣ አውሮፓና አሜሪካን ዓመታዊ የጤና ምርመራ ቦታቸው ያደረጉ እጅግ ቅምጥል ሀብታሞች ፈጠረ። መንገዳችን ከሀገርና ከሕዝብ ላይ መዝረፍ የሚያጸይፍና የሚያስከስስ ሳይሆን የሚያስከብር ዘወትራዊ ድርጊት ከሆነበት ዘመን 2010 ዓመተ ምህረት ላይ አደረሰን። ባልጠራ ርዕዮተ ዓለምና በከዚህ የማይሻል የለም ተረት የጀመርነው ጉዞ ከተነሳንበት የከፋ መድረሻ ላይ ጥሎናል። ከአንዴም ሁለቴ። አሁንስ የምንገነባው የለውጥ ድልድይ ወዴት ነው የሚያሻግረን? የጀመርነው የለውጥ ጉዞ ወዴት ነው የሚያደርሰን? በእውቀት ላይ የተመሰረተ ነው? ግባችን የጋራ የምንጋራው ነው? ይህን በልባችን ካልያዝን የሚያሻግር ድልድይ፣ የሚያደርስ ጎዳና ልንገነባ አንችልም። ብንገነባም ያለ እውቀትና ስምምነት ስለሚሆን በድልድዩ ከተሻገርን፣ በመንገዱም ከተጓዝን በኋላ መድረሻችን ውሃ ቢወቅጡት እምቦጭ ነው። ወዴት ነው የምንሻገረው? ወዴት ነው የምንጓዘው? ከመድረሻችን የሚታየን ምንድን ነው? ለ27 ዓመት ውሃ እያጠጣን እየተንከባከብን አሳድገን ዛሬ እሾህ አጎንቁሎ አላስቀምጥ ያለን የብሔር ፖለቲካ ፍሬውን አንዠርግጎ እያንዳንዱ ክልል ድንበሩን አጥሮ የእኛና የእናንተ እየተባባለ ከምንኖርበት ኢትዮጵያ ተነስተን ወደ የት ለመሄድ ነው እያኮበኮብን ያለ ነው? አሁን ያለው ጎሳና ቋንቋን መሰረት ያደረገው የፌዴራሊዝም ስርዓት የበለጠ የተጠናከረባት ኢትዮጵያ ናት ወይስ የተሻለ እና የተሻሻለ የፌዴራሊዝም ስርዓት ነው ከመድረሻችን የሚታየን? አብዮታዊ ዲሞክራሲ ነው ወይስ ሊበራል ዲሞክራሲ ከዚያ የሚያደርሰን? በአጠቃላይ ተሻግረን የምናገኛት ሀገር እንዴት ነው የምታኖረን? ከመድረሻችን የምናገኘው መንግስት እንዴት ነው የሚያስተዳድረን? እነዚህን ጥያቄዎች በእውቀት መልሰን ያለ ተጽዕኖ ባንስማማም ተግባብተን መሆን አለበት ድልድዩን መዘርጋት፣ መንገዱን መጥረግ ያለብን። ፖለቲካዊ ሽፋን በልቦናችን ቋጥረን የጊዜ አጋጣሚ የሚሰጠንን ትሩፋት ለመጠቀም ተዘጋጅተን የምንጀምረው ጉዞ መዳረሻው ከመነሻው የከፋ ነው የሚሆነው። በመሆኑም የድልድዩና የመንገዱ ቀያሽ መሐንዲሶች መሪዎቻችን ድልድዩንና መንገዱን ከሚሰራው ከሚጓዘው ሰፊ ህዝብ ጋር መግባባት ከስምምነት ላይ መድረስ አለባቸው። በዶክተር አብይ አህመድ የሚመራው መንግስት ለኢትዮጵያ ህዝብ ከድልድዩ ባሻገር ከመንገዱ መድረሻ ያስቀመጠለት ምንድን ነው? ኦዴፓ ለኦሮሞ ህዝብ፣ አዴፓ ለአማራ ህዝብ፣ ህወሓት ለትግራይ ህዝብ የነደፉት መድረሻ ምን ይመስላል? የየፓርቲው ራዕይ ከመንግስት ራዕይ ጋር ይወዳጃል? ፍጹም ባይመሳሰል ግን ተጣጥሞ ይጓዛል? ያለሙት መድረሻ ውስጥ የሚመሩትን ህዝብ ይመለከቱታል? ከተመለከቱት ምን ይመስላል? ወይስ አይታያቸውም? እዚያው ሲደርሱ ምን እንደሚመስል ሊያዩት? ከዚያ ከገባንበት አጣብቂኝ የሚያወጣ መንገድ ይሁን እንጂ የትስ ቢያደርስ ብለው ነው መንገዱን የሚጀምሩት? መድረሻው ላይ ያልተስማማንበትን ጉዞ በጥርጣሬና በመፈራራት ተወጥረን ልንጓዝ እንችላለን። በመጠራጠር፣ በመፈራራትና በሽፍጥ ላይ ድልድይ ዘርግተን መሻገር እንችላለን። ግን የጋራ ግብ ላይ አልተስማማንምና የምንሻገረው ወደ የራሳችን የተነጣጠለ ፍላጎት እንጂ ወደ ጋራ ማህበረሰባዊና ሀገራዊ ግብ አይደለም። በመሆኑም መነሻችን ላይ ያባረረን የሸሸነው ችግር ከመድረሻችን ይጠብቀናል። ሌላ አብዮት፣ ሌላ ድልድይ፣ ሌላ መንገድ መጥረግ ይጀምራሉ ልጆቻችን። እኛ የወለድናቸው በአምሳላችን የቀረጽናቸው ልጆች ናቸውና ወደ ጋራ ግብ የሚያሻግር ድልድይ መዘርጋቱ፣ የሚያደርስ ጎዳና መጥረጉ ከኛ የበለጠ ይከብዳቸዋል። እና ልባም ከሆንን ቢያንስ ለልጆቻችን እጥፍ መከራ ከማስቀመጥ ኃላፊ ፍላጎታችንን ለጉመን ወደ ጋራ ግብ የሚያሻግረን ድልድይ ለመዘርጋት በጋራ የምንጓዝበት ብቻ ሳይሆን ወደ ጋራ ግብ የሚያደርሰንን ጎዳና ለመጥረግ መትጋት ያሻናል ሲሉ ዶክተር በድሉ ዋቅጅራ ጽሁፋቸውን ይቋጫሉ። ውድ ተከታታዮቻችን፣ አዳዲስ መረጃዎች እንዲደርሷችሁ የደውል ምልክቱን ተጫኑ። ቴሌግራም ላይም ወዳጃችን ሁኑ። ስለተከታተላችሁን እናመሰግናለን።